ከብዙሃን ያለው የአልማ የስኬት ሚስጥር ከብዙሃን ያለው የመማር ዕድል ተስፋቸው በጨለማ የተዋጠ፣ ቀን ሙሉ በውሃ ሸክም ወገቧ የተቆረጠ፣ ሕፃናትና ሴት ልጆች መንጠልጠያቸው በመራቁ ቃሬዛ።
የአማራ ልማት ማህበር አልማ በ1984 ዓ.ም ሲመሰረት በክልሉ ሕዝብ ዘንድ ያሉ ማህበራዊና ኢኮኖሚያዊ ስንጥቆችን በመድፈን የበኩሉን ጥረት ለማድረግ ነው። ማህበሩ ከዚህ አንጻር ባለፉት 30 ዓመታት 4.5 ሚሊዮን በላይ የሚሆኑ አባላትን እንዲሁም ለጋሽ ግለሰቦችንና ተቋማትን በማስተባበር በትምህርቱ ዘርፍ እንደ አዲስና የማስፋፊያ ግንባታዎችን በመፈጸም የትምህርት ተደራሽነትና ጥራትን ለማረጋገጥ የበኩሉን ጥረት በማድረግ ትውልድን ከእውቀት ጋር አገናኝቷል።
የአልማ የስኬት ሚስጥር ከብዙሃን ያለው የአልማ የስኬት ሚስጥር ከብዙሃን ያለው የመማር ዕድል ተስፋቸው በጨለማ የተዋጠ።
በጤናው ዘርፍም ተመሳሳይ ተግባራትን በመከወን የማህበረሰቡ የጤና አገልግሎት እንዲሻሻል የበኩሉን ሚና ተወጥቷል። የክህሎት ስልጠና በመስጠትም በርካታ ወጣቶች ወደ ስራው ዓለም እንዲቀላቀሉ ሚናው የጎላ ነበር። የአማራ ልማት ማህበር አልማ ከአማራ ሚዲያ ኮርፖሬሽን አሚኮ ጋር በመተባበር ማህበሩ ባለፉት 30 ዓመታት በሰብአዊ ልማት ላይ የከወናቸውን ተግባራት በተመለከተ ቀጣዩን ዘጋቢ ፕሮግራም ወደ እናንተ ያደርሳሉ። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ሸክም ወገቧ የተቆረጠ፣ ሕፃናትና ሴት ልጆች መንጠልጠያቸው በመራቁ።
የአማራ ልማት ማህበር አልማ የተመሰረተበት ቅኝት የሀገሩን ሰርዶ በሀገሩ በሬ ይሉት ብሂል ነው። ከዛሬ 3 አስርት ዓመታት በፊት ጥንስሱን ሲሆን የክልሉ ሕዝብ ዘርፈ ብዙና የተወሳሰቡ ማህበራዊ ችግሮች የሚፈራረቁበት ነበር። 1000 ኪሎ ሜትሮች በአንድ እርምጃ ይጀመራሉ እንዲሉ 800 በጎ ፈቃደኛ አባላቱን አካቶ ከአስቸጋሪ በጣም አስቸጋሪ የነበሩትን ማህበራዊ ችግሮችን በጋራ ለይቶ አልማ ትጋቱን ጀመረ። ከአባላቱና ከመንግስት ባገኘው መጠነኛ የገንዘብ ድጋፍ መንገድ፣ የንጹህ መጠጥ ውሃና ዘመናዊ የእህል ወፍጮዎችን በመገንባት ስራውን አሃዱ አለም። የክልሉ ሕዝብ ማህበራዊ ችግሮቹን በራሱ አቅም ይፈታ ዘንድ ድልድይ ሆኖ ማገልገል የፈለገው አልማ ከ1984 እስከ 1997 ዓ.ም ድረስ አንገብጋቢ ችግሮችን ከአባላቱ ጋር እየለየ በቅደም ተከተል መፍትሄ ለመስጠት ተግቷል።
አልማ እንግዲህ ባለፉት 30 ዓመታት በ1984 ሲቋቋምም የህዝቡን አንገብጋቢ ችግር እፈታለሁ ብሎ የተነሳ ተቋም ነው። ከዛሬ 30 ዓመት በፊት መቋቋምም ትክክለኛና ተገቢ ነው ብዬ አምናለሁ። በየጊዜው በየዓመቱ እያደገ የሚሄድ፣ የህዝብን ችግር በመፍታት እያደገ የሚሄድ ነገር ነው የነበረው።
ያስቆጠረ ልማታዊ ህብረታችን በአዲስ ምዕራፍ ተበሰረ። ልማታዊ ህብረታችን በአዲስ ምዕራፍ ተበሰረ።
አልማና አባላቱ ከ1997 ዓ.ም በኋላ የትኩረት አቅጣጫቸውን ወደ መሰረታዊ የለውጥ መዳረሻ መንገዶች በመቀየር የሰብአዊ ሀብት ልማት ማጠንጠኛቸው ሆነ። የሰብአዊ ሀብት ልማት የበጎ ለውጦች ሁሉ መሰረት መሆኑን በማመን ትምህርት፣ ጤናና የሥራ ዕድል ተጠቃሚነት በአልማ የተመረጡ የማህበራዊ ዘርፎች ሆኑ። በእርግጥም የአልማና የአባላቱ ውሳኔ አብዝቶ የተጠና መሰረታዊ ችግሮችን የለየ ነበር። ላብነትም በትምህርቱ ዘርፍ ስናይ በክልሉ ባለው የተደራሽነትና የጥራት ችግር በርካቶች በዳስ ትምህርት ቤት የሚማሩበት፣ የበዙት ደግሞ ትምህርት ቤት በአካባቢያቸው ባለመኖሩ ምክንያት የትምህርት ዕድል የተነፈጉበት አጋጣሚ የበዛ ነበር።
አዲስ ዘመን ተመላልሰው ሲማሩ በቃ በማቋረጥ ለምሳሌ እስከ 8 ነው የነበረ፣ ከስምንተኛ ክፍል ወዲያ ብዙ አይራመዱም ነበር። ለምን? መንገዱ ሩቅ ነው፣ ተመላልሶ መሄድ ይደክማሉ። በዛ የተነሳ ብዙ ተማሪዎች እንዳሁኑ ማለት ነው ሳይሆን በቃ አቋርጠው የሚቀሩበት ለጠለፋ ይዳረጋሉ። በዛ የተነሳ ወላጆችም አዋረድሽኝ አዋረደኝ ከሚል አኳያ ማለት ነው ህብረተሰቡም ነቅቶ አያስተምርም ነበር።
በመጀመሪያ የነበረው ነገር የ class ጥበት ነበር። መጀመሪያው ከአንድ class ከ1 እስከ 96 100 የሚሞላበትም ሰዓት ነበረ። ተማሪው በአጠቃላይ ያን አንድ ችግር ነው። ሙቀት አለው፣ class ኡ ጥበት ስላለው የወንበር እጥረት ይኖራል። እንዲሁም ደግሞ ይሄ ከመሰራቱ በፊት ከፊት ከ1 እስከ 6 ነው የነበረ ከኛ በፊት ያሉት። ለዛ ሲሉ አዲስ ዘመን ሄደው ይማራሉ። ከዛ እስከ 8 ከዛ እስከ 10 እያለ አዲስ ዘመን እየሄዱ ነበር ሁሉም ተማሪ የሚማር። ከዛ እንደዛ ይሆናል። የቤት ክራይ አለ እየጨመረ ነው የሄደ። ያንም ችግር አለ። ያንን ሲሄድ ደግሞ ወላጅ በጭራሽ አላስተምርም ይላል። ከተማሪ በቃ መደናቀፍ ይገጥማል። ሙቀቱም እንደምናየው ይሄ ትምህርት ቤት ከመሰራት በፊት 11 12 ትንሽ ይጀመር ተብሎ የቆርቆሮ class ተሰርቶልን ነበረ። ከዛ በጭራሽ እንኳን ለመማር ለአንድ ደቂቃ እንኳን ለመቆየት አያስችልም ሙቀቱ ማለት ነው። ገብታችሁ ካያችሁት ከሙቀቱ አንጻር።
ከኛ በፊት የኔ ወንድሞች፣ የሌሎች ተማሪዎች ወንድሞች፣ ታላላቅ እህቶች የግድ መሰናዶ ትምህርት ቤት መማር ከፈለጉ፣ high school ትምህርታቸውን እንዲህ ባለው ሁኔታ ለመማር ከፈለጉ አዲስ ዘመን በእግራቸው ተጉዞ መማር አስፈላጊ ነበር።
ትምህርት ቤቱም ወይም ደግሞ ቦታው ዘመናትን ያስቆጠረ ቦታ ነው። ረዥም ታሪክ ያላት ቦታ ናት። እንደ ታሪካዊ ቦታነቷ ግን በእድገቷ ያን ያህል ነው። በተለይም በመማር ማስተማሩ ስራ ላይ በጣም ጫና ነው የነበረብን። የምታዋቸው ቀደም በ1961 የተመሰረተ የ53 ዓመት እድሜ ያላቸው ሁለት ብሎኮች ይዘን ነበረ እስካሁን ድረስ ስንጓተት የኖር ነው።
ተማሪ ብዛት ላይ የሚገኘው ተማሪ በጣም ብዛት የነበረ ስለነበረ አንደኛ ቆርቆሮ ይሞቃል፣ ሁለተኛ ከታች አቧራ ነው የሚመጣበት፣ ምክንያቱም ገና ነበረ ማለት። በዚህም ሆኖ ግን ትምህርታችን ላይ በቃ seriously ምንም አናተኩርም ነበረ ማለት ነው።
ቴክኒክና ሙያ በዚህ ባልተጀመረበት ወቅት ላይ በመሀል ሜዳ በሚባል በዚህ ጎረቤት ሀገር ነበሩ። እዛ እየሄዱ ግማሾች ደግሞ ደብረ ብርሃን እየሄዱ ነበር የሚሰለጥኑት። መሀል ሜዳ እየሄዱ የሚሰለጥኑት ያው ትራንስፖርት ያወጣሉ፣ የምግብ አለ፣ የምን አለ። ሁሉም ሰው መማር አይችልም። ያው የተሻለ ቤተሰብ ያለው ካልሆነ በስተቀር የሚማርም አልነበረም። የተሻለ ቤተሰብ ያለው ያስተምር ነበረ። ደብረ ብርሃንም እንደዚሁ የተሻለ ቤተሰብ ያለው በቴክኒክና ሙያ እየወሰደ በመሰናዶ ትምህርት ቤት መግባት የማይችለውን ያስተምሩ ነበረ።
አስታውሳለሁ። እንዴት የሚቸገሩበትን ምክንያት ይሄ ቴክኒክና ሙያ ኮሌጅ ሳይሰራ በፊት ማለት ነው። በዚያን ሰዓት ብዙ ኪሎ ሜትሮችን እያቆራረጡ እየሄዱ ነበር ይህን የትምህርት እድል ሊያገኙ የሚችሉት። ብዙ ተማሪዎች አሉ። አሁንም በቅርብ የማውቃቸው ከእኔ ፊት የነበሩ ይሄ ኮሌጅ ሳይሰራ ማለት ነው። ብዙ የአርሶ አደር ልጆች ወደ ግብርና የገቡ አሉ። በዚያውም በቃ የተለያየ እድላቸው ተበለሻሽቶ ተሰነካክሎ በዚያው የቀሩ ልጆች ብዙ አሉ።
ትምህርት ቤታችን በአካባቢው ሌላ ትምህርት ቤት ስለሌለ የአካባቢው የሕዝብ ጫናም በጣም ከፍተኛ ስለሆነ ጥምርታው እጅግ በጣም አስቸጋሪ ነው። 1 ለ80፣ 1 ለ70፣ 1 ለ65 እና ከዚያም በላይ በሆነ ጥምርታ ነው ተማሪዎች አሉና ያሉት ወንበሮችም ከጣውላ አግዳሚ እንጨት እያጋደምን ከጣውላ እየመታን ነው ልጆችን እያስተናገርን ያለንና ከዚህ አንጻር እጅግ በጣም አስቸጋሪ ነው። መንግስት ከዚህ በፊት የሰራቸው እነኚህ 8 ክላሶች ነው የነበሩ በህብረተሰብ ተሳትፎ ሌሎች እነኚህ የምታያቸው ከደረጃ በታች የሆኑ ጭቃ ቤቶች በዛ ገጥ ደግሞ በኮቪድ በጀርባ ቆርቆሮ በቆርቆሮ የተሰሩ ጎንደር ከተማ ላይ ሊመጥን የማይችል በደረጃ በስታንዳርድ ስናየው ከዚህ ግባ የማይባል ተማሪዎቻችን ራሱ አፈርና አቧራ ላይ ቆሻሻ ላይ ተላምደው እየዋሉበት ያለ ሁኔታ ነውና እጅግ በጣም አስቸጋሪ ሁኔታ ነው ያለን።
ስሜ የአብስራ ብዛቱ ነው። የምማር ትምህርት ቤቱ የምማርበት አየር ጤና አንደኛ ደረጃ ትምህርት ቤት ይባላል። ክፍሌ ደግሞ አምስተኛ ክፍል ነው። በጣም ችግር አለው። ከአንድ class እንኳን 80 ምናምን ነው የምንቀመጠው። ከአንድ ወንበርም አምስት ስድስት ነው የምንቀመጠው። ላብራቶሪም እንዲሁም ጠባብ ነው። ቤተ መጻሕፍቱም ሁሉም ነገር ጠባብ ነው። ትምህርታችን ላይ ያው ስለ ሙቀቱ ነበር የምንጨነቀው። ትምህርታችን ላይ አናተኮርም የነበረ።
በጤናው ዘርፍም በሕክምና እጦት ምክንያት እናቶች፣ ሕፃናትና ሌላው የማህበረሰብ ክፍል በከፋ የጤና ችግር አለፍ ሲልም ለሞት የሚዳረግበት አጋጣሚ ነበር።
በጣም ህዝቡ ብዙ በመብዛቱ የተነሳ ማህበረሰቡ ወደ 8 ኪሎ ሜትር በእግር ተጉዞ መጥቶ ነው ጤና ኬላ አገልግሎት ከዚህ ከመስመር ላይ ካለችው ጤና ኬላ አገልግሎት የሚያገኘ ነበር።
አንደኛ ብዙም ትኩረት አይሰጡትም፣ ማለት ያው ተሞላ ጎደል እንደሚመቻቸውና እንትን እንዳለላቸው ነው የሚሰሩት። ያው በነፍሰ ጡሮች ላይ ከአንድ ሁለት ከጥቅም ውጭ ሆነው ሞተዋል ማለት ነው። ለምን ቢባል ያለማወቅ ቶሎ ሄደው ጤና ጣቢያ በቅርብ ባለመኖሩ ሕይወታቸውን አጥተዋል።
ያስቆጠረ ልማታዊ ህብረታችን በአዲስ ምዕራፍ ተበሰረ። ልማታዊ ህብረታችን በአዲስ ምዕራፍ ተበሰረ። የአልማ የስኬት ሚስጥር።
ከነዚህ ውስብስብ ችግሮች ለመላቀቅ አልማ ከፊት መከሰት ነበረበት። አልማና አባላቱ በእውቀትና በጤናማ ማህበረሰብ የምትመራ ሀገር ጽናቷ ካለት የጠጠረ ይሆናል የሚል እሳቤ ያላቸውና ለተግባራዊነቱም የሚተጉ ናቸው። በዚህ ቅኝት አልማ ከአባላቱና ከለጋሽ ድርጅቶች የሰበሰበውን ሐሳብና ገንዘብ ወደ ገዘፈ ተግባር በመቀየር በክልሉ ያሉ የዳስ ትምህርት ቤቶችን ወደ ግንባታ ለመቀየርና ከትምህርት ቤት አለመኖር ጋር ተያይዞ ትምህርት የሚያቋርጡ ሕፃናትን ወደ ትምህርት ገበታ ለመመለስ፣ በሕክምና እጦት ሕይወታቸው አደጋ ላይ የሚወድቁ ወገኖችን ለመታደግ፣ በጥቅሉ የተሻለ ነገር ለመገንባት ርብርብ አደረገም። ጥረቱን ፍሬ አፍርቶ ከፍሬው የተቋደሱ ተጠቃሚዎች፣ አጋር አካላትና ስራውን ያስተባበሩ የዞን ማስተባበሪያዎች የሚከተለውም ብለዋል።
ግን አሁን ላይ አልማንም ግሪመርንም እናመሰግናለን። ይህን የመሰለ ትምህርት ቤት ተሰርቶልናል። Lab class ኣችን በጣም ነው የሚያምረው፣ ሁሉ የተሞላ ነው። Library ው እንዳያችሁት ነው፣ ምቹ የሆነ ልክ በዩኒቨርሲቲ እንደምንለው አይነት ነው የተሰራልን። ሁለተኛ ICT class ኣችን እንኳ አጭር ጠባብ ሆና በጣም የተጨናነቀች ነበረ፣ አይመችም። አሁን ላይ normal በቃ ሁሉም ተስተካክሎ አለልን።
Class 90 ሆኖ የሚማር ተማሪ ቀረ። አሁን 45 teacher ተማሪ ratio የሚባል ነገር አለ። ያን almost እየተስተካከለ መጣ። ተማሪ 90 ሆኖ ከአንድ ክፍል የሚቀመጥ ከሆነ እኔ እጃዛ ልሟሟቅም ብሎ የሚቀር ነበር ትምህርት ቤት። እና ተማሪ ደህና የሆነ space ባለበት በጥሩ class ከተማረ የራሱን ጥረት ጨምሮ ጥሩ ውጤት ያመጣል። እያመጣም ነው፣ መሻሻሎች አሉ። እና ይህን ደግሞ ማስቀጠል የተማሪው ኃላፊነት ነው። በአልማና በትምህርት ቤቱ እንዲሁም ሌላው አካልም እያደረገልን ያለ ድጋፍ ተበርታቶ ይቀጥልላሉ።
አሁን ግን እድሜ ላልማ እንጂ ከሱ ድነን አሁን እንደሚታየው ይህንን አልማ ከፍተኛና ከፍተኛ ለይፋግ ህዝብ ታይቶ ማይታወቅና ተሰርቶ ማይታወቅ ይህ ሁላ ግንባታ ከፍተኛና ልጆቻችንም ተጨናንቀው ሲማሩ የነበሩት አሁን ሰፋ ያለ በመሆኑ በጣም ይበል የሚያሰኝ ነው። የአልማ ስራ ይሄ ነው፣ ተጠቅሶ ማያልቅ ነገር።
ከቤቱ ከደጃፉ መማር አለመማር አሁን በጣም በፍጥነት የተማሪ ቁጥር እየጨመረ ነው ያለ። እኔ ከዚህ high school ስመጣ ከነበረበት 1000 ምናምን ተማሪ አሁን 3400 በላይ ተማሪ ደርሷል ትምህርት ቤታችን። ይሄ የዚህ ውጤት ነው፣ ሌላ አይደለም።
ከዛ በኋላ ወደ ታመጣ አልማ አግዛቸዋለሁ ሲል ወደ አልማ እጁን እንትን በማለት አልማ ይህን ነገር እንዲያስኬደው ተደረገ። አልማ ማስገንባት ጀመረ ማለት ነው። ልጆቻችን ተለውጠው አይተናል። ከብዙ ወጪ ድነናል። ከብዙ ትራንስፖርት ድነናል። እዚሁ ቤተሰባቸው ጋር እየሆኑ እያስተማረ ስለሆነ በጣም በከፍተኛ ሁኔታ አልማ ደግፎናል ማለት ይቻላል እና አልማን እንወደዋለን በጣም።
በኋላ ይህን ችግር ይዘን እየቀጠልን እያለን አልማ በ2010 ፕሮግራሙን ይዞ ወደዚህ ሲመጣ ችግሩን አሳየን። ህብረተሰቡም ተጠየቀ። በመማር ማስተማሩ ላይ ትምህርት እየተማሩ ሳይሆን ሰብስበው እየዋሉ ነው መምህራን የሚል ነገር ቀረበ። ያንን አይቶ ቅድሚያ በመማር ማስተማሩ ላይ እቅዱን ነድፎ ይህንን ትምህርት ቤት በ2011 ዓመተ ምህረት ለመስራት ወደዚህ ይገባል አልማ። በ2012 አጠናቆ በ2013 አልማ የሰራው ትምህርት ቤቶች እነዚህ የምታዩዋቸው ሶስት ብሎኮች 12 የመማሪያ ክፍሎችን ይዘን የ library ቤተ መጻሕፍት፣ lab፣ እንደገናም ደግሞ ICT፣ ሁለት የመጸዳጃ ክፍሎችን በጥሩ ሁኔታ አስውቦ ሰራልን። አልማ የሰራቸው ትምህርት ቤቶች በጣም ልጆች አሁን ራሱ ትምህርት ቤት ቅሩ ቢባሉ እንኳን ወላጅ ሊያስቀራቸው ይፈልጉ አይቀሩም እና ጥሩ የሆነ ከዛም ከዚህም ስለሰራልን የመማር ማስተማሩ ስራ ከእንግዲህ በኋላ በተማሪዎች ድክመት ወይም ደግሞ በመምህራን ካልሆነ በስተቀር ይሄ ነው ብለን የምናመካኝበት ምክንያት የለም።
ያ ሁሉ ታሪክ ሆነ፣ እኛ ሳናየው ቀረነ። ከዚህ ከወላጆቻችን ካሉበት ተወልደን ባደግንበት አካባቢ እንግልት ሳያገኘን ሳንወጣ ሳንወርድ ከዚሁ ተምረን የከፍተኛ ትምህርት ተቋም መቀላቀል የሚያስችል ሁኔታ በመፈጠሩ በጣም ደስተኞች ነን፣ እድለኞችም ነን። ለዚህም ውለታ ላደረግልን ለአማራ ልማት ማህበር እንዲሁም ደግሞ ለፈቃደኛው ወላጃችን ማህበረሰባችን ለግሊመር በጣም ትልቅ ምስጋና አለው። እንዲሁም ላረጋግጥልህ የምፈልግ ይህን አይነት ውለታ ርብርብ ሲደረግልን እኛ ደግሞ የአልማን ይህን ያህል የትምህርት ጥራትን የማሻሻል ፍላጎት፣ ይህን ያህል ኢንቨስትመንት ውጤት በማምጣት 12ኛ ክፍል የተሻለ ውጤት በማምጣት የተሻለ ተምሮ ሀገርን በመጥቀም ውለታ በመክፈል ነው የምንገልጸው ብዬ አምናለሁ።
እውነት ለመናገር ገና የመሰረት ድንጋዩ ሲወድቅ ነው የሆነ ትልቅ ተስፋ ያጫረብን። አልማ ለአካባቢው ማህበረሰብ ትልቅ ነገር አሳይቷል ባይነን ከዳሽን ቢራ ጋር ሆኖ ማለት ነው። እንደዚህ ይህን የመሰለ የሚያምር ግንባታ በጣም ባጠረ ጊዜ ጥራቱን የጠበቀ እንደ አየር ጤና ትምህርት ቤት ፋይዳው በጣም ሰፊ ነው። ባንዴ 15 መማሪያ ክፍል ማግኘት ቀላል አይደለም። በየአመቱ አንዳንድ ክፍል እየገነባነ የምንቀበለውን ተማሪ አንዴ ያስተንፍሶታል። አሁን አንዴ ስላስተነፈሰው የትምህርት ተደራሽነታችን እጅግ በጣም የተሻለ ያደርገዋል ብለን ነው የምናስብ። የትምህርት ጥራቱንም በተመሳሳይ ምክንያቱም ደረጃውን የጠበቀ መማሪያ class ነው የተገነባ። በጣም የሚያምር ነው እንደምታዩት። ልጆቻችን በሚያምር ክፍል ውስጥ ሲውሉ የተሻለ አመለካከት ይዘው ያድጋሉ ብለን ነው የምናስብና አልማ አሁን እውነት ለመናገር ይህ ግንባታ ከጀመረ አንስቶ እዚሁ ነው ያለ። ክትትሉ በጣም መልካም ነበር። ህብረተሰቡ ጋር እየተገናኙ የባለቤትነት ስሜት ግንባታው የህብረተሰቡ መሆኑን ለማሳየት ሲደረግ የነበረው እንቅስቃሴ እጅግ በጣም መልካም ነው። የአካባቢው ማህበረሰብም በተለያዩ የወላጅ መድረክ ስንገናኝ ምስጋናው ላቅ ያለ ነው። መንግስት እንደ መንግስት አይቶናል፣ አልማ አሁን አይቶናል፣ ከአልማ ጎነን እስከ ማለት ድረስ።
የ class ጥበት ነበረ። ከአሁን ቀደም 70 80 ተማሪ ነበር አንድ ክፍል ገብቶ ሲማር የነበረ። ይሄን G+2 ሲሰራ 15 መማሪያ ክፍል ሲሰራ ከ70 80 ተማሪ አንድ ሲማር የነበረው ወደ 50 ዝቅ ያደርገዋል። ከአንድ ወንበር ቢያንስ አምስት ስድስት ተማሪ ተቀምጦ ሲማር የነበረ እስከ ሶስት ተማሪዎች እንዲቀመጡ አድርጓል እና ውለታው ከፍተኛ ውለታ ነው።
እኔ በጣም ደስታ ተሰምቶኛል። አልማን አባል በጣም ነው የማመሰግነው። ይህን ግንባታ አብሮን አግዞን አብሮን በአንድ ላይ ስለሰራልን። አሁን በቀጣይ ግን ሙቀትም የለም፣ class ኡም ሰፊ ነው፣ ሁሉ ነገር ሰፊ ስለሚሆን መምህሮችም ተነሳሽነት ይኖራቸዋል። እኛም በውጤታችን ጥሩ ውጤት እናመጣለን።
ከዛ በፊት የነበረው ህጻናት ከርቀት ነበር የሚሄዱት።
ደርሶ መመለስ ያቅታቸው ነበር። ከተሰራ በኋላ ይህ ትምህርት ቤት አንደኛ ለአካባቢው ማህበረሰብ ለነባሩ ከርቀት የሚሄዱት በቅርብ እንዲማሩ አድርጓቸዋል። ሁለተኛ እንዲህ የአዲስ ከተማው ሲስፋፋ እነዚህ አዲስ የመጡ የከተማ ነዋሪዎች በቅርብ ልጆቻቸውን ትምህርት ቤት ማስገባት ችለዋል። ለህፃናት ከነበሩበት ትምህርት ቤት እና አሁን ካሉበት ትምህርት ቤት ሲመዛዘን ህፃናት ለህፃናት ምቹ እና ህፃናት እንዲወዱት አድርጓል። ይህ ትምህርት ቤት አልማ ከሀገር ውስጥ ከሀገር ውጭ ባደረገው አስተባባሪነት ይህንን የመሰለ ተቋም እንዲገነባ ማድረጉ ህብረተሰቡ ከጎኑ እንዲሆን፣ ህብረተሰቡ ለሚደግፈው ድጋፍ ለልማት ይውላል የሚለውን አስተሳሰብ እንዲይዝ ያደርገዋል። ይህ ቀጣይነት ቢኖረው ነው። ሌሎች ተቋማት ሌሎች የትምህርት እድል ያላገኙ ህጻናት ጥራቱን የጠበቀ ወይም ስታንዳርዱን ያሟላ ትምህርት ቤት ተገንብቶ ማየትና በዛ ውስጥ ትምህርት መስጠት የተማሪዎችን ውጤት በከፍተኛ ደረጃ ያሻሽላል ብለን እናምናለን።
አሁን ግን ወደዚህኛው ስንቀየር ብዙ ማሻሻያዎችን አድርገናል። ከድሮ ባለን ባሻገር አሁን ተማሪ ብዛት ራሱ ከ40 በላይ ተማሪ class ያለው የለም። ግን አሁን ላይ ክፍለ ጊዜው እንዴ አለቀ እንዴ እስከሚባል ድረስ ነው የምንማርበት ደረጃ የምንገኘው ማለት ነው።
ያው እንግዲህ አልማ ከሚለው ከስሙ መነሳት እንደሚቻለው የመጀመሪያው mandate ኡ ይሄ ነው ማለት ይቻላል። ስለዚህ ለዚህ ትምህርት ቤት ያበረከተው አስተዋጽኦ አንዱ የስራ ድርሻው እንደሆነ እሱንም እንገነዘባለን፣ እናውቃለን፣ አይተናል። እኛ እንደመጣን ምናልባት 120 ተማሪዎች ነው እዚህ ግቢ ለመጀመሪያ ጊዜ የመጣን። ለ120 ተማሪዎች የብረት አልጋ እንዳሟላ ሰምተናል፣ አይተናል። ስለዚህ ለውጤት በቅቶ እዚህ እኛም መምጣታችን አንዱ የአልማ ውጤት እንደሆነ እሱን መመስከር እንችላለን። ከተለያዩ የክልሉ አካባቢዎች collect ተደርገው የመጡ ተማሪዎች ናቸው። የነገ የዚህን ክልል position አስጠባቂ የሚባሉ ተማሪዎችን መፍጠር ይቻላል እዚህ በስነ ስርዓት። ግን ዝም ብሎ በፍላጎትም ወይም በጸሎት አይደለም ይሄ የሚሆን። ትክክለኛ ስራ መሰራት መቻል አለበት። ይሄንንም ጀምሯል። እስካሁን ያለው ይበል የሚያስብል ነው። ነገር ግን ጉድለቶችን መሙላት የሚቻል ከሆነ በደንብ ውጤታማ ማድረግ ይቻላል። እዚህ ትምህርት ቤት ብቻም ሳይሆን እያንዳንዱ የአማራ ቤተሰብ contribute ማድረግ የሚችልበት platform ቢፈጠርና መስራት ቢቻል ውጤታማ ማድረግ ይቻላል ብዬ አስባለሁ።
በክልላችን በተለይም በጤናው፣ በግብርናው፣ በትምህርቱ ዘርፍ ብዙ invest እያደረገ ነው። ብዙ ስራዎችን እየሰራ ነው። እዚህም ተጨባጭ የሆኑ ለውጦች አሉ እና ይሄ ትምህርት ቤት አልማ ባለሀብት አስተባብሮ ስራውን እየመራ ማሰራቱ ክልላችን የተማረ የሰው ኃይል እንድታፈራ፣ በተለይም በዓለም አቀፍ ደረጃ ተወዳዳሪ የሆኑ፣ በእውቀታቸው የመጠቁ፣ አገራቸውን በጥናትና ምርምሩ ዘርፍ ተሰማርተው አገራቸውን ከድህነትና ከኋላ ቀርነት ሊያወጡ የሚችሉ ምሁሮችን ለማፍራት ያው የክልሉ ጎበዝ ተማሪዎች ተሰባስበው በ2011 ጀምሮ አሁን 12ኛ ክፍል በዚህ ዓመት ያስፈትናል። ይሄ ትምህርት ቤት እንዲቋቋም ከፍተኛ አስተዋጽኦ አድርጓል። አንደኛ ባለሀብት በማፈላለግ፣ ሁለተኛ ለመጀመሪያዎቹ 112 ተማሪዎች ማንኛውንም material፣ አልጋ፣ ፍራሽ፣ የመመገቢያ ቁሳቁስ፣ ጠረጴዛ፣ ወንበር፣ ከዚህም በተጨማሪ የተለያዩ ድርጅቶችን ስፖንሰር በማድረግ ለቤተ መጻሕፍት የሚሆኑ መጽሐፍቶችን እነዚህን በማድረግ ከፍተኛ ጥረት አድርጓል።
አልማ እንደዚህ አይነት ትውልድ እንዲያገኝ በማድረጉ በእውነት እጅግ በጣም ብዙ እድል፣ ሰፊ የሆነ እድል ነው ይዞልን የመጣው ለኛ ማለት ነው። አንደኛ ካጠቃቀም አንጻር፣ ሁለተኛ አገልግሎት ካሰጣጥ አንጻር ያው የተቀላጠፈ አገልግሎት እንድናገኝ አድርጎናል እና ስለዚህ ብዙ የሆነ ለውጦችን አምጥቶልናል ማለት ነው። እድል ስለተፈጠረልን እዚህ ያው እዚሁ ባጭሩ እኛ እንደነሱ ሳናቋርጥ ትምህርታችንን ወጪ ሳናወጣ እዚሁ ባጭሩ ቅልጥፍ ብለን እየተማርን ነው ማለት ነው።
አልማን በፍቅር ጸንሳ በወለደች እንዳረፈች ስለ አማራ ዜጎች ጥቅም የአማራ እናት ምስክር ነች። የአልማ የስኬት ሚስጥር ከልጅዋ ያለው ህብር።
አሁን ግን በዋናነት ያው ያ ችግር ተቀርፎ የዛው ጤና ኬላ ተገነባልን። ያው የህፃናት ጤና፣ የእናቶች ጤና እዛው አገልግሎት እየተሰጠ ህዝቡም ተጠቃሚ ያለበት ሁኔታ ነው ያለው።
ከደካማ ጎን ተነስቶ ወደ ጠንካራ ጎን በመለወጡ ይሄ ትልቅ ለውጥ ብለን መያዝ እንችላለን። ለምሳሌ ከዚህ ከቤቷ እና ይሄ ራሱ አንድ ለውጥ ነው። ሁለተኛ ደግሞ ራሱ መድኃኒት አቀራረቡ፣ እንደገና ደግሞ የሰዎቹን በቀና መንፈስ ታካሚውን በመርዳታቸው ይህ ትልቅ ለውጥ አለው ብዬ ነው የምለው እንደኔ።
በጣም ችግር ነበረ እንጂ ይሄ ሶስት ቀበሌ ነው፣ 07፣ 06፣ 08 ነውና ፋጅ፣ ደጎሎ፣ ወረኢሉ እየሄደ ነው አገልግሎት የሚያገኙ። አሁን ግን አልማ ከሰራው በኋላ እንደምታዩት ነው ህዝቡ ማለት ነው። ያውም ዛሬ የለም፣ አለዛ ቦታ አይገኝም በቃ። እና ቢቀጥልበት በጣም አሪፍ ነው፣ ደስ የሚል ነው። አልማ ያደረገው ስራ በጣም ደስ የሚል ነው፣ እንደኔ ማለት ነው። እንደኔ በጣም ደስ የሚል ነገር ነው በቃ።
የአልማ የስኬት ሚስጥር ከብዙሃን ያለው ህብር፣ የአልማ የስኬት ሚስጥር ከብዙሃን ያለው ህብር፣ የመማር ዕድል ተስፋቸው በጨለማ የተዋጠ።
እንግዲህ ባለፉት 30 ዓመታት የአልማን ስራዎች በዚህ አካባቢ እንቁጠር ካልን በጣም አስቸጋሪ ነው። ለምን ከብዛታቸው በአቅም ግንባታ ስልጠና ብንወስድ በጤናው ዘርፍ ከተለያዩ ረጂ ድርጅቶች ጋር በስፋት ሲሰራ ነበረ። እንደዚሁም በትምህርት ዘርፍ ከረጂ ድርጅቶች ጋር በተለያየ መንገድ ሲሰራ ነበረ። ይሄና ሌሎችን ስራዎች መነሻ አድርገን ካየን አብዛኞቹ የትምህርት ተቋማት ማሻሻል ስራዎች ከአልማ ጋር የተከናወኑ ናቸው። በአጠቃላይ በጎንደርና አካባቢ ወደ 1744 የትምህርት ተቋማት አሉ። ከነዚህ ውስጥ እስካሁን ድረስ አልማ ወደ 614 በሚሆኑት በቀጥታም ይሁን በተዘዋዋሪ ከአቅም ግንባታ ስልጠና እንደዚሁም ከግንባታ ጋር በተያያዘ አድሬስ ያደረገባቸው ተቋማት አሉ።
አልማ ያው ከተቋቋመ 1984 ዓመተ ምህረት ጀምሮ በርካታ ተግባሮችን እያከናወነ ነው ያለ። በዋናነት ግን በተለይ ህብረተሰቡ የራሱን ችግር በራሱ እንዲፈታ የአባላችን ቁጥር በአሁኑ ሰዓት በዞናችን 808,000 አባል አለን። ይሄ አባል በተለይ የራሱን ችግር በራሱ ለመፍታት ትምህርት ቤቶች ላይ ከፍተኛ ግንባታ እያካሄደ ነው ያለና አሁን ያለንበት ሁለት መማሪያ ብሎኮችን ጨርሶ ሶስተኛ የመማሪያ ብሎክ እየገነባ ነው ያለና በአጠቃላይ በተለይ የትምህርት ተቋሙን የትምህርት ጥራትን ለማምጣት እየሰራ ነው ያለ። በዚህ በጀት ዓመት እንኳን strategic እቅድ ወይም ስልታዊ እቅድ የምንለውን አዘጋጅተን ከ2012 እስከ 2014 ዓመተ ምህረት እየፈጸመ ያለ ተግባር ነው። ይህም በዚህ በጀት ዓመት ብቻ 95 ሚሊዮን ብር ሰብስበን በአሁኑ ሰዓት 38 ተቋማትን አጠናቀን ለስራ እየዋለ ነው ያለ። ከዛ በተጨማሪም በሂደት ላይ ያሉ 70 ፕሮጀክቶች አሉንና አልማ ከአመት አመት በጣም እየተለወጠና ህብረተሰቡ የራሴን ችግር በራሴ እፈታለሁ የሚል እምነት አሳድሮ ትልቅ ስራ እየሰራን መሆኑን ማሳያ ነው የሚሆነው።
አጠቃላይ ማህበረሰቡን በማስተባበር ከለጋሽ አካላት እንዲሁም ከባለድርሻ አካላት በተገኘ አጠቃላይ ወደ 300 ሚሊዮን ብር የሚጠጋ ሀብትን በማሰባሰብ የተለያዩ የትምህርት፣ የጤና፣ በወጣት ስራ ዕድል ፈጠራና ቴክኒክና ሙያ ኮሌጆች ግንባታ ላይ ተሳትፎ ያደረገበት ሁኔታ አለ። እስካሁን በዞኑ ሁሉም ወረዳዎች ሊባል በሚቻል አግባብ አጠቃላይ ግምታቸው ከ75.6 ሚሊዮን ብር አካባቢ የሚገመቱ የትምህርት ተቋማትን አጠናቆ ለህብረተሰቡ ርክክብ ያደረገበት ሁኔታ አለ። እንደዚሁም በግንባታ ሂደት ላይ የሚገኙ አጠቃላይ ግምታቸው ወደ 25 ሚሊዮን ብር የሚጠጉ የትምህርት ተቋማትን ግንባታ በማካሄድ ላይ ይገኛል ማለት ነው። ሌላው ከጤና ተቋማት ግንባታ አንጻር አጠቃላይ ግምታቸው ወደ 17.7 ሚሊዮን ብር የሚጠጉ የጤና ተቋማትን የመገንባት የውስጥ ግብዓት አቅርቦትን የማሟላት ስራዎችን የተሰራበት ሁኔታ አለ። በዕለት ደራሽ እርዳታ አቅርቦትን በኩል እንደ አማራ ልማት ማህበር በተለይ ከትግሬ ወራሪና የወረራ ጦርነቱ ጋር በተያያዘ ዞናችን ሁሉም ብሎ መውሰድ በሚቻልበት ደረጃ ወረዳዎቹ የጥቃት ሰለባ የነበሩበትና ህብረተሰቡ ለመፈናቀልና ለተለያዩ ማህበራዊ ችግሮች የተጋለጠበት ሁኔታ ነበረ። ይህንንም ችግር እንግዲህ ከመቋቋም አለው ከማለት አንጻር የተለያዩ ስራዎችን ተሰርተዋል። ማለትም በዕለት የምግብና የቁሳቁስ አቅርቦት እና በተያያዥነት ባላቸው ስራዎች ላይ አጠቃላይ ግምታቸው ወደ 30.1 ሚሊዮን ብር የሚገመት የቁሳቁስ፣ የምግብ ቁሳቁስ፣ የአልባሳት፣ የንጽህና መጠበቂያ መሳሪያዎች ወይም ቁሳቁሶች አቅርቦት ድጋፍ የተደረገበት ሁኔታ መኖሩ ነው እንግዲህ ጠቅለል አድርጎ ማስቀመጥ የሚቻለው።
ትምህርት ላይ እንግዲህ ያው የመንግስትን በተለይ ዞናችን የወሰድነው የትምህርት ደረጃን በጣም ዝቅ ያለበት ከ17% በታች ነው። በርካታ ትምህርት ቤቶች አሁንም still ደወሉ ላይ ከዳስ ባልተናነሰ ሁኔታ በተለይ ቆላማው አካባቢ በዛ ሁኔታ ውስጥ ያሉ ትምህርት ቤቶች አሉ። የእነዚህን ትምህርት ቤቶች ደረጃ ከመለወጥ አንጻር የተወሰኑ ጥረቶች አሉ አድርገናል። በማህበሩ ከ93 በላይ ትምህርት ቤቶች ብሎኮችን ተጨማሪ የማስፋፊያ ስራዎች የሰራንበት ሁኔታ አለ። High school ኦች እንደነ ወግዲ ጃማ አይነት ወረዳዎች ላይ high school ኦች ሙሉ ግንባታዎች ያደረግንበት ሁኔታ አለ። ይሄም ብቻም ሳይሆን የቅድመ መደበኛ ትምህርት ቤቶች ላይ የውጭና የቁሳቁስ የማሟላት ስራዎች ሰርተናል።
ሌላው ቴክኒክና ሙያዎች የስራ እድል ፈጠራ ምንጭ ወይም ማመንጫ ስለሆኑ የተሻለ ክህሎት ያላቸው እንዲፈጠሩ የማድረግ ስራ ነው። ሰሜን ሸዋ ላይ ያሉትን አብዛኛዎቹን ቴክኒክና ሙያ አልማ ነው የገነባቸው ማለት ይቻላል። ከ20 በላይ የሚሆኑ ቴክኒክና ሙያዎች በአልማ ነው የተገነቡት። አብዛኞቹ ብዙ ብዙ የሚባለው በአልማ የተገነባበት ሁኔታ ነው ያለው። ብዙ በርካታ ቦታዎች ላይ ሼዶችን በመገንባት የሼድ ግንባታ እየተደረገ እንደዚሁ ወጣቶች በስራ እድል ፈጠራ ውስጥ እድል ወይም ተጠቃሚ እንዲሆኑ ያደረግንበት ሁኔታ ነው ያለው።
የአልማ የስኬት ሚስጥር ከብዙሃን ያለው ህብር፣ የአልማ የስኬት ሚስጥር ከብዙሃን ያለው ህብር፣ የመማር ዕድል ተስፋ።
አልማ በክልሉ ያለው የትምህርት ተደራሽነትና ጥራት ችግር አሁን ካለው የከፋ እንዳይሆን የተጫወተው ሚና ከፍ ያለ ስለመሆኑ የአማራ ክልል ትምህርት ቢሮ ይመሰክራል።
ስለዚህ እነዚህ ስታንዳርድ በታች የሆኑ ትምህርት ቤቶች በዋናነት የትምህርት ማህበረሰቡን በማነቃነቅ እና በክልሉ ያለው ማንኛውም ማህበረሰብ አስተዋጽኦ በማድረግ ትምህርት ቤቶችን ከስታንዳርዳቸው እንዲሻሻሉ ለማድረግ እቅድ ታቅዶ እየተሰራ ነው ያለ። ስለዚህ ይህን ስራ በየአካባቢ ያለው ማህበረሰብ የአልማ አባል በመሆን በአልማ እየተሳተፈ ነገር ግን ልጆቹ የሚማሩበትን ትምህርት ቤት ከጭቃ ወደ ብሎኬት የመቀየር ስራ ነው እየተሰራ ያለ። በዚህም ብዙ አመርቂ ስራዎች ተሰርተዋል ማለት ይቻላል። ምክንያቱም ብዙውን የሚያዋጣውን ገንዘብ እየሰራበት ያለ ትምህርት ቤት ነው። በተለይ የመጀመሪያ ደረጃ ትምህርት ቤቶች የቅድመ አንደኛ የምንላቸው ትምህርት ቤቶች በጣም ዳስ ውስጥ የሚማሩ ብዙ አሉ እና ይህንን ለመፍታት በጣም ሰፊ ስራ ተሰርቷል። ብዙ ለውጥም መጥቷል ማለት ይቻላል ከዚህ አኳያ ማለት ነው። ይህም ብቻ ሳይሆን ህብረተሰቡን በማስተባበር ብቻ ሳይሆን ከረጂ ድርጅቶች ሀብትን በማፈላለግ ሞዴል ትምህርት ቤቶች ይሰሩበት አለ። ለምሳሌ ንፋስ መውጫ የተሰራው መውሰድ እንችላለን። በርካታ የመጀመሪያ ደረጃ ትምህርት ቤቶች ሙሉውን የተገነቡበት ሁኔታ አለ። ግንባታ ላይ ብቻ ሳይሆን ከትምህርት ጥራትም አኳያ ብዙ invest የሚደረጉ የሚሰሩ ስልጠናዎችን በመስጠት በማስተባበር እና ረጂ የሆኑ የተማሪዎች ማጣቀሻ መጽሐፍ በማቅረብ የሚሰሩ ስራዎች በርካታ ናቸው። እነዚህ በጣም ከትምህርት ተቋም ያላነሰ ነው። አልማ በዚህ ጉዳይ ላይ ሰፊ ርብርብ እያደረገ ያለ ማለት ይቻላል ከዚህ አኳያ ማለት ነው።
እንዲህ ከሐውልት ገዝፎ የሚታይ ተግባርን እየከወነ 30 ዓመታትን የተጓዘው አልማ በአሁኑ ወቅት ከ4.5 ሚሊዮን በላይ አባላትን አሰልፎ የልማት አርበኝነቱን አስቀጥሏል። ከ2012 እስከ 2014 በነበረው ስልታዊ እቅድ ብቻ ከ3.5 ቢሊዮን ብር በላይ አሰባስቦና የመፈጸም አቅሙን አጎልብቶ ከ650 በላይ የትምህርት፣ የጤናና መሰል ፕሮጀክቶችን አስገንብቶ አስመርቆ ለሕዝብ አስረክቧል። አሁን ላይም ከ670 በላይ መሰል ፕሮጀክቶችን በማስገንባት ትጋቱን ቀጥሏል። ተለዋጭ ፕሮግራም በመንደፍ በአሸባሪው የትግራይ ወራሪ ቡድን ምክንያት ተፈናቅለው ለበርካታ ችግር የተጋለጡ ወገኖችን ለመደገፍ ከ200 ሚሊዮን ብር በላይ ወጪ በማድረግ የዕለት እርዳታ በመስጠት የወገን ደራሽነቱን እያረጋገጠ ቀጥሏል።
ውስን ፕሮጀክቶችን ከመፈጸም አድጎ አሁን ዘንድሮ እስካለንበት ድረስ በበርካታ ቢሊዮኖች በርካታ ፕሮጀክቶችን በሁሉም ቀበሌዎች ማለት በሚቻል ደረጃ እየፈታ እየሰራ ያለ ተቋም ነው። በተለይ ደግሞ እያደገ የመጣው አስተሳሰቡ የማህበራዊ ችግርን ከማህበራዊ ችግር ትምህርት፣ ጤና፣ የስራ ዕድል ፈጠራን እፈታለሁ ብሎ የተቋቋመ ተቋም ነው። እነዚህ ችግሮች ካልተፈቱ ደግሞ በሌሎች ሴክተሮች ላይ የሚያደርሱት ችግር ግልጽ ነው። ስለዚህ በዓላማም ደረጃ ሰንቆ የተነሳው ሀሳብ ትክክለኛና ተገቢ ነው። ይህንን ስራ አሳካዋለሁ የሚለው ህዝብን ይዤ ነው የሚል አስተሳሰብ ያለው፣ የራስን ችግር በራስ አቅም መፍታት የሚል አስተሳሰብና ራዕይ ስላለው አልማ ይህም ትክክለኛ መንገድ ነው። ስለዚህ ያሉትን ችግሮች መለየት፣ ችግሮችን በህዝብ ተሳትፎ አብሮ መፍታት፣ የሚፈቱ ችግሮች ደግሞ እዛው እያሉ አጠቃላይ በሌሎች ሴክተሮች ያሉትን ችግሮች ለመፍታት ያላቸው አስተዋጽኦ ትልቅ ነው ብሎ ማመኑ ተገቢና ትክክል የነበረ፣ መቋቋሙም ተገቢ የነበረ ነው። ይህም ተልዕኮ ይህም ዓላማው ህዝብ ዘንድ እየሰረጸ በመሄዱ እንዳያችሁት በሁሉም ቀበሌ ህዝብ ራሱ ነው ፍላጎቱን ይለያል። ለፍላጎቱ የሚያስፈልገውን አቅሙ የፈቀደውን ሀብት ያሰባስባል። የራሱ ኮሚቴና የበጎ ፈቃድ አደረጃጀቶች ኑሮት ደግሞ ፕሮጀክት ትግበራውን ይከታተላል ማለት ነው። ስለዚህ ህዝብም በባለቤትነት የሚሳተፍበት ትክክለኛ አርአያነትን የሚያሳይ ተቋም ነው። ከፕሮጀክቶች ከተሰሩ በኋላ እንግዲህ በርካታ የትምህርት access ለበርካታ ወገኖቻችን ፈጥሯል። ከወረዳም አልፎ እስከ ቀበሌ ደረጃ ነው እነዚህ ተቋማት ያሉ፣ የጤና ተቋማት እናቶች፣ እህቶች፣ ሌሎች እንዲጠቀሙበት እድል ፈጥሯል። የትምህርት ተቋማትም እንደዚሁ። ከዛ የወጡ አካላት አሁን የአልማ አካል በአልማ ነው ተምሬ እዚህ የደረስኩት የሚሉትን መስማት፣ በአልማ የስልጠና እድል ነው ለዚህ የበቃሁት የሚሉት ደግሞ ውጤቱም ተጨባጭና ተገቢ መሆኑን ያሳያል። ይህም በመሆኑ አልማ በህዝብ ዘንድ ያለው ተቀባይነት እያደገ መጥቶ የህዝብ ተቋም ሆኖ የመፈጸምም አቅሙ ጎልብቶ እንዲገኝ አስችሎታል። በርካታ የቴክኒክና ሙያ ማሰልጠኛ ተቋማትን ገንብተን እናስረክባለን። ለስራ እድል አንድ ስልጠና ግብአት ስለሆነ አንዱን part ነው ልንሸፍነው ከምችለው ከሚለው አስተሳሰብ ተነስተን ነው። ከዛ ውጭ የስራ እድል ፈጠራን እንትን እንላለን የምንለው ከስልጠና ባሻገር እኛ በምንተገብራቸው ፕሮጀክቶች ላይ ያተኮረ ስለምናስብ ማለት ነው። ስለዚህ በእነዚህ ድምር ሲታይ፣ በየወረዳው ሲታይ መንግስት ከሚመድበው አንጻር 65%ቱ አልማ ማህበረሰቡ፣ 55%ቱ አልማ የሚመድበው ነው። ወደ ትምህርት ሴክተር ስንሄድ ደግሞ 65%ቱ የትምህርት ካፒታል በጀት ከአልማ የሚሸፈን ነው ሆኖ ያገኘ ነው በወረዳ ደረጃ ከሚያዘው ማለት ነው። ስለዚህ እቅዳችን need based ነው፣ ሁሉን አሳትፎ የተለየ ነው። በተግባር ደግሞ ቅድምም ለመዘርዘር እንደሞከርኩት አሁንም በ data እንደማሳየው በርካታ የትምህርት ተቋማትን ገንብተናል። የጎደሉትን አንዳንድ ትምህርት ቤቶች አንድ ብሎክ መገንባት ሊሆን ይችላል። አንዳንድ ትምህርት ቤቶች ሙሉ በሙሉ የመቀየር ሊሆን ይችላል። በእቅዳችን መሰረት ግን ሄደናል ማለት አይቻልም። በእቅዳችን መሰረት ለመሄድ ያልተቻለው ያው በዚህ 3 ዓመት የነበርንበት ወቅታዊ ሁኔታ አንዳንዴ ተቋሙንም ህልውናውን አስጠብቆ ማቆየት ፈታኝ የሚሆንበት፣ ያው በህዝብ አስተዋጽኦ የሚንቀሳቀስ፣ በበጎ ፍቃድ በአባላት ተሳትፎ የሚንቀሳቀስ ስለሆነ አባላትን maintain አድርጎ ጠብቆ ተቋሙን ማስቀጠል በራሱ አንድ ነው። ነገር ግን ተቋማችን አስቀጥለን የያዝነውን እቅድ በምንችለው ጥግ እንሄዳለን ብለን ቅድም እንዳነሳሁት ከ3.5 ቢሊዮን ብር በላይ በመሰብሰብ በርካታ ፕሮጀክቶችን ሰርተናል።
የአልማ የስኬት ሚስጥር ከብዙሃን ያለው ህብር፣ የአልማ የስኬት ሚስጥር ከብዙሃን ያለው ህብር፣ የመማር ዕድል ተስፋቸው በጨለማ የተዋጠ።
አልማ በክልሉ ሕዝብ ዘንድ ያሉ ዘርፈ ብዙ ችግሮች በተወሰኑ አካላት ብቻ አይፈታም በሚል ሐቀኛ ሐሳብ ተመስርቶ ሕዝብንና ለጋሾችን በማትጋት እንዲህ ሰብአዊ ልማትን እያረጋገጠ ያለ ማኅበራዊ ተቋም ነው። በመሆኑም አልማንና ተግባራቱን መደገፍ ነገን ከዛሬ የተሻለ የማድረግ ያለማድረግ ጉዳይ ነው። በእርግጥስ ነገ ከዛሬ እንዳይሻልለት የሚፈልግ ማን አለ?
አልማ ይበል ነው የምንለው፣ ይቀጥል ነው የምንለው። ስለዚህ አሁን በዚህ አካባቢ መጥቶ ሀሳቡን ቢገልጽ አልማ እንዴት ነው ቢል ደረቱን ነፍቶ አፉን ሞልቶ መናገር ይችላል። ምክንያቱም ያስቀመጣቸው ነገር ማየት ማመን ነዋ። ስለዚህ እዚህ ላይ መጥቶ ማየት እና ማመን ይችላል። በዙሪያው ያሉትም ቢሆኑ የተሰሩ ነገሮች ጥሩ ናቸው። በተለይ ለብዙ ዓመታት ነው እዚህ ቦታ ላይ በአንድ እግራችን እንደ ተክለ ሃይማኖት ማለት ነው ቁመን ስንጸልይ ለ400 ዓመት ማለት ይቻላል ይፋክ እና ይህን እድል አሁን የሰጠን አልማ ስለሆነ ይበል ያስብላል። ዶነሮቹም ደግሞ እንደዚሁ እናመሰግናቸዋለን። ምንጩ እነሱ ነው። እኛ 1 ብር ሰጥተን 9 ብር ነው እየተቀበልን ያለን። ስለዚህ እነሱም በእጅጉ ይመሰገናሉ። አልማ ደግሞ ድልድይ ሆኖ እዚህ ድረስ አምጥቶ እንዲህ ያለ ነገር እየሰጠን ነው ያለ።
አልማማ በጣም እያመሰገን ነው ያለ ነው። ለምን ቢባል ከፊቱ ያለው ችግራችን ዛሬ ችግር እየተቃለለ እየሄደ እያለ ስለሆነ አልማን በጣም ነው የምናደንቀው የምናመሰግነው። በዚሁ እየቀጠለና ከዚህ ደግሞ የተሻለ ድጋፍና እንትን ቢያደርግልን ደስ ይለናል ነው እንደኔ የምለው። አልማን ለመደገፍ የአማራው ሕዝብ ፍላጎት አለው። ያው ምክንያቱም ጤና ወሳኝ ስለሆነ ጤናን በተመለከተ የአልማን ለመደገፍ ፍላጎት አለው።
ህብረተሰቡም ጥቅሙን ልጆቹ በአፈር ላይ የነበሩት እንደዚህ ተሰርቶ ሲያዩ ወደኋላ የሚልበት እንደሌለ ባለነው ሁሉ ስንነጋገር ተረድቷል። ከተረዳ ደግሞ ክፍያ አይከብድም። ካወቀ ደግሞ በቃ የክፍያውን እንትን አይልም። ለምን ብሎ ብሎም እንኳን አይደለም ለልጆቹን ምቾት ነውና የሚፈልግ ህብረተሰቡ። ስለዚህ እሱን የበለጠ እንትን ለማለት ያው እውቅና እንፈጥራለን፣ እኛም አውቀን ሌላው ማሳወቅ አለብን የሚል አስተያየት ነው ያለኝ።
የአልማ ትርፉ ማን ነው? ህዝቡ ነን፣ እኛ ነን። እኛ ነን ይሄን ደሃ ጭቁን ማህበረሰብ እንዲህ ያለ ግንባታ ሰርቶ ማገልገሉ ነው የሱ ትርፉ። እና አሁን ቢሆን ሁሉ አባል ለመሆን እንኳን ይሄን ሰርቶ አሳይቶ ነውና እዛም በፊት የአልማ ሁላችንም በየአመቱ የሚዋጣው እንደ አቅማችን መጥኖ ነው የሚጥለው ድርጅቱም ሁላችንም አባል ሁነን ስንገለገልም ስናገለግልም ቆይተናል። አሁንም ቢሆን ማህበረሰቡ በነጢስ ለአልማ አባል መሆን አለባችሁ እያለ ህዝቡ ራሱ እየቀሰቀሰ ያለበት ሂደት ነው። ይሄ ለምን ሰርቶ ማሳያ ያስቀምጥ። ይሄን ብቻም ሳይሆን በየቦታው በየወረዳው በየዞኑ እየሄደ እያለማ ስለሆነ እውነትም አልማ ተብሎ ነው እየተጠራ ያለ። በጎን ሆኖ የሚያግዘው ሌላ ፕሮጀክቶች አሉ። ለምሳሌ አሁን ዳሽን ቢራ ከፍተኛ አስተዋጽኦ ነው ያደረገው፣ አልማ ጋር በመተባበር ነው ይሄን የሰሩት እና ትልቅ ማህበር ነው ለአማራ አለሁ ብሎ የተነሳ ማህበር መሆኑን ነው ህዝቡ ግንዛቤ ጨብጦ ያለው።
እንደ ትምህርት ቤት አስተማሪም ብዙ ጊዜ ተነጋግረናል። የአልማ አባል ሁነን መቀጠል አለብን። ልጆቻችን በተሻለ ተቋም ውስጥ ተምረው ማለፍ አለባቸው። አንድነት ኃይል ነው። ትንሽ ነገር ሲጠራቀም ነው ብዙ ነገር እየሆነ የገጽታ ስራችን መቀየር የምንችለውና ጎንደር ከተማ ላይ እጅግ በጣም እድሜያቸው ትልልቅ የሆኑ ግን የእድሜያቸውን ያክል ያልሆኑ ትምህርት ቤቶች አሉን። ስለዚህ አየር ጤናን ያየ አልማ ሌሎቹንም ሊያይ ስለሚችል የግድ የአልማ አባል ሁነን አልማ ጎን ተሰልፈን የተሻለ ነገር ማድረግ ይኖርብናል የሚል እንትን ነው ያለኝ።
ወደፊትም መዳኛችን ትምህርት ነው። ፊደልን ያልጠነቆለ ትውልድ ለልማትም የትኛውን የሚያክል የረቀቀ ፖሊሲ አምጥተህ ብትጭንበት ምንም ትርጉም የለውም። ስለዚህ ሁሉም ሰው መማር ቢችል የሚለውን ራዕይ ሰንቆ መንቀሳቀስ መቻሉ የሚያስመሰግነው ነው። እንግዲህ ያሉትን ክፍተቶች መሙላት ከተቻለ ደግሞ ከዚህም በላይ ውጤት ማምጣት እንደሚቻል መግለጽ እችላለሁ።
ማንኛውም የክልሉ ነዋሪ ህዝብ ይህንን የልማት ማህበር መደገፍ አለበት። በአቅሙ ነው። መደገፍ ሲባል ገንዘብ ላይ ብቻ መንጠላጠል አይደለም። ፕሮጀክት በመቅረጽ፣ በሀሳብ በመርዳት፣ በገንዘብ አስተዋጽኦ በማድረግ ህብረተሰቡን አልማ የሚሰራቸውን ነገር በማስረጽ ግንዛቤ በመፍጠር የክልሉ ነዋሪ የአልማ አባል እንዲሆን ማድረግ አለበት እና አንድነታችን ከፈጠርን የልማት ማህበሩ ብዙ ስራዎችን ይሰራል። ስለዚህ እኔ ይሄ ልማት ማህበር የአማራ ልማት ማህበር ነው ስሙ፣ የአማራ ልማት ማህበር ነው። የአማራ ነዋሪ፣ የአማራ አመራር በሙሉ ይህን ድርጅት ማጠናከር አለበት። አጠናክሮ ሌሎች የልማት ድርጅቶች ከደረሱበት እንዲደርስ የተሻለ ስራ እንዲሰራ ማድረግ አለበት የሚል መልእክት ነው ያለኝ።
ስራዎችን በሚሰራበት ሰዓት በእያንዳንዱ ማህበረሰብ የራሱ ድርሻ አለበት። ከመንግስት ሰራተኛው መክፈል ያለበት፣ ምክንያቱም አልማ የህዝብ ነው፣ በህዝብ የተቋቋመ፣ ምክንያቱም የመንግስት ሰራተኛው የአልማ ክፍያ አለው። ስለዚህ በእያንዳንዱ ተቋም ራሱ ሲገነባ 10% ከማህበረሰቡ የሚዋጣ ብር አለ። እንደ ተቋምም የተጣለብን ድርሻ አለ። እሱን አሁን በ50% ከፍለን ለአልማ ገቢ ያደረግን የተወሰኑ እነዚህ የነገርኳቸው ግንባታዎች ተገነቡ። ስለዚህ እያንዳንዱ ማህበረሰብ ከላይም ከፌዴራል እስከ ክልል እስከ ቀበሌ ድረስ ለአልማ የተቻለውን ጥረት አድርጎ ጥረት ማገዝ አለበት። በዋናነት የእሱ ስራ ቢሆንም ከጎን የግድ ማገዝ አለበት።
ክልል ጀምሮ እስከ ወረዳ ማዕከል ያሉ የአልማ የሚያስተባብሩትም የትምህርት ተቋማት ያሉ አመራሮችም አብሮ በቅንጅት ነው የሚሰራው። ምክንያቱም አንደኛ ትምህርት ላይ ራሱ ሰፊ ማህበረሰብ ነው ያለ፣ በርካታ መምህራን አለ፣ በርካታ ተማሪ አለ። ስለዚህ ይህንን ለማድረግ ዞሮ ዞሮ አልማ የሚሰበሰበው ሀብት ከህብረተሰቡ ነው። ይህን ተማሪዎች የዚህ አባል እንዲሆኑ ማድረግ፣ መምህራን ለዚህ አባል እንዲሆኑ ማድረግ፣ ህብረተሰቡን የትምህርት መዋቅሩ እንዲያስተባብር በማድረግ፣ ስለዚህ የሚሰበሰበው ሀብት አብዛኛው ሀብት ፈሰስ እየደረገ ያለ ትምህርት ተቋማት ላይ ነው። ስለዚህ ይህንን በጋራ ተቀናጅተን በጋራ አንድ ሆነን መስራት አለብን። ይህን ለመስራት እንደተባለው በጣም በርካታ ትምህርት ቤት ነው ያለን በክልሉ። እነዚህ ትምህርት ቤቶች በአመት በ2 ዓመት ተሰርተው የሚያልቁ አይደሉም። የግድ ብዙ ጊዜ ያስፈልጋቸዋል። ስለዚህ ይህንን ጊዜ ለማድረግ ደግሞ ከአልማና ትምህርት ተቋም ወይም ትምህርት ቢሮ በጋራ ተቀናጅተን መስራት አለብንና አሁንም እያደረግነው ያለ እሱን ነው። ቀጣይም ይህንን እያደረግን አብረን እየገመገምን አብረን እያስተባበርን ጎደሎችን እየለየን እነዚህን ጎደሎ አብረን መስራት አለብን። እሱ ብቻ ሳይሆን እንደ መንግስት እንኳ የምናገኛቸው ለምሳሌ የክልሉ መንግስት ትምህርት ቤቶችን የሁለተኛ ደረጃ ትምህርት ቤቶችን የመገንባት ኃላፊነት አለና ከሱ አኳያ እንኳ በመቀናጀት ነው እየሰራን ያለን። አሁን አንዳንድ ትምህርት ቤቶችን የሁለተኛ ደረጃ ትምህርት ቤቶችን ህብረተሰቡ ከአልማ ጋር በመሆን በገንዘብ ይሰበስባል። ግማሹን አልማ ግማሹን መንግስት እያደረግን በጋራ የምንገነባቸው በ2013 የጀመርናቸው አሉ። ይህንንም በይበልጥ ደግሞ በ2015 የሚመደብልን የክልሉ መንግስት የሚመደብልን በጀትን በመቀናጀት አድርገን ግማሹ ማህበረሰቡ ከአልማ ጋር እኛ ደግሞ ግማሹን አድርገን ይህንን የበለጠ አጠናክረን የምንሰራበት ሁኔታ እናመቻቻለን ብለን ነው የምናስብ። በዚህ አግባብ ውጤታማ ለመሆንም ጥረት እናደርጋለን ብዬ አስባለሁ።
በተጠቃሚዎች አንደበት እየተመሰገነ የቀጠለው አልማ የተመሰረተበትን 30ኛ ዓመት በድምቀት እያከበረ ይገኛል። ከሐምሌ 1 እስከ ሐምሌ 15 የአልማ ሳምንትን ሲያከብር ቆይቷል። በየ2 ዓመቱ የሚካሄደውን ጠቅላላ ጉባኤም በዚሁ ወር የሚያካሂድ ይሆናል። በአባላቱ ትጋት፣ በለጋሽ ተቋማትና ግለሰቦች ድጋፍ፣ በተቋሙ ሰራተኞችና አመራሮች ብርታት ወደፊት የተሻለ የሀገር ግንባታ ላይ የራሱን አሻራ እያሳረፈ መቀጠል የሚፈልገው አልማ ከ2015 እስከ 2017 ቀጣዩን ስልታዊ እቅድ ነድፏል።
Strategic እቅዳችን ላይ more of የሚያተኩረው አንደኛ የአልማን የመፈጸም አቅም ማሳደግ፣ ዋናው ተቋም ግንባታው የሚለው አስተማማኝ ተቋም፣ ማንም መጣ ማንም ሄደ በ system የሚመራ ጠንካራ የህዝብ ተቋም መፍጠር ነው። እሱ ላይ አትኩረን የምንሰራው አሁንም የሚጎሉን ብዙ በመፈጸም አቅም የሚጎሉን በርካታ ነገሮች ስላሉ ከአመለካከቱም ጀምሮ ከተግባርም ከ knowledge skill ቴክኖሎጂውን ሙሉ በሙሉ ከመጠቀም የመሳሰሉ። ስለዚህ አንዱ ተቋማዊ ግንባታው ላይ ትኩረት ሰጥተን የምንሄድበት ነው። ይሄ ተቋማዊ ግንባታ የመፈጸም አቅምን ለማሳደግ ብቻ ሳይሆን center of excellence ሆኖ ለሌሎችም ለ local NGO ዎችም ለሌሎችም ትምህርት በሚሆንበት መልኩ አቅሙ እንዲገነባ ነው እየሰራን ያለ ነው። ከዛ ውጪ አሁንም የትኩረት መስኮቻችን gap ኡ ሰፊ ስለሆነ አሁንም እዛው ላይ እናተኩራለን። ያ ማለት ትምህርት፣ ጤናና የስራ እድል ፈጠራ priority ያችን ሆነው የትኩረት መስኮቻችን ሆነው የሚሄዱ ይሆናል። ይሄ ማለት በህብረተሰብ ጥያቄ ሌላ እንሰራም ማለት አይደለም። አሁንም ቢሆን ህብረተሰቡ መንገድ ነው ካለ መንገድ የምንሰራበት ፕሮጀክት አለ፣ አይታችሁ ሊሆን ይችላል። ውሃ ነው ካለ ውሃ የምንሰራበት ሊኖር ይችላል። የህዝብ መሰብሰቢያ አዳራሽ ነው ብለውን የህዝብ መሰብሰቢያ አዳራሽ የሰራንበት አለ። ወረዳው የተጠናከረ ባለመሆኑ የእንግዳ ማረፊያ ያስፈልገናል ብለውን ደግሞ የሰራንበት አለ። እነዛ ትልልቅ የትኩረት መስኮቻችን ሆነው የህብረተሰቡ ፍላጎት ደግሞ demand በሚያደርግበት area ላይ እነዛ እንሰራለን። ከዛ ውጭ እንግዲህ እንዳያችሁት በዚህ ጦርነት ምክንያት ክልላችን ተጎጂ ነው። የጉዳቱ መጠንም ሰፊ ነው። ይሄ በመንግስት ብቻ የሚሰራ ሳይሆን በብዙ አካላት ተሳትፎ የሚሰራ ነው። ስለዚህ በመልሶ ማቋቋሙ ስራ ላይ ሰፊ እንቅስቃሴ እናደርጋለን ብለን እናምናለን። ለእነዚህ ስራዎች እንግዲህ ሀብት ያስፈልጋል። ስለዚህ ሀብት ለማግኘት ደግሞ አንደኛ የአባላት እንትናችን ለማስፋት የተቋምም የግለሰብም የማስፋት ስራ እንሰራለን። በዚህ አጋጣሚ ጥሪያችንም ተረድታችሁ የአልማ አባል እንድትሆኑ እጠራለሁ። ሁለተኛ ከ donors የሚገኝን ገንዘብ ደግሞ ለማግኘት ሰፊ እንቅስቃሴ በሙያ የተደገፈ እናደርጋለን። ሶስተኛው ገቢ ቅድም እንዳነሳሁት በህጉ መሰረት የንግድ የቢዝነስ ተቋማትን ያሉንን የማጠናከር አንዱ direction ኣችን አትራፊ ውጤታማ እንዲሆኑ የማድረግ ነው። አዳዲሶችን ደግሞ ወደ ተግባር አምጥተን የተሻለ ገቢ እናገኛለን። ስለዚህ more of የትኩረት እንትኖቻችን እነዚህ ሆነው ዝርዝሩ ግን በየወረዳው በሚደረግ ውይይት priority ያቸውን ሲለዩ ያንን customize እያደረግ የምናጠቃልለው ነው እና እነዚህ ዋና አንኳር የዕቅድ አቅጣጫዎቻችን ናቸው።